በኢትዮጵያ የሰሜን ኢትዮጵያ ክፍል የተጀመረው ጦርነት 2 ዓመታትን ሊያስቆጥር የሳምንታት ዕድሜ ብቻ ቀርተውታል። አብዛኞቹ እንደሚሉት ይህ ጦርነት የህወሓት ብቻ አይደለም። ጦርነቱ ኢትዮጵያ ብቻዋን እየተዋጋች አይደለም። ይህ ጦርነት ሀያላኑም ሀገራት የወገኑበት፣ ግብፅ የምታሽከረክረው፣ አሜሪካ ስለላና ጦር መሳሪያ፣ አውሮፓ ህብረት በፕሮፓጋንዳና በገንዘብም ጭምር ፈንድ የሚያደርጉት ነው ይላሉ። የእነዚህም ሀገራት ዋና ዓላማ የቀይ ባህር ቀጠናን የመቆጣጠር ሲሆን ቻይናና ሩሲያን ከዚህ ቀጠና ለዘላቂው ማራቅ ላይ አልሟል። ይህን 1 ትሪሊዮን ዶላር የሚደርስ ገንዘብ የሚንቀሳቀስበት ቀጠና፣ 70% የመካከለኛው ምስራቅ ሀገራት ነዳጅ የሚንቀሳቀስበት፣ አፍሪካን፣ አውሮፓን እና እስያን የሚያገናኘው ይህ ቀጠና እንደዋዛ ሁሉን ነገር መተው የማይታሰብና የማይሞከር ነው። ምዕራባውያን ህወሓት የኤርትራ መንግስት እንዲመታላቸው ከዛም አልፎ ምጽዋንና አሰብን እንዲያስረክባቸውም ይሻሉ። ከዚህም አልፎ እንደፈለጉ የሚያዞሩትም ቀጠና እንዲሆን ይፈልጋሉ። ከምንም በላይ ደግሞ ቻይናና ሩሲያን ከዚህ ቀጠና በማራቅ የራሳቸው የሆነ አድማሳቸውን የሰፋበትም ክልልና ቀጠና እውን ለማድረግም ይንቀሳቀሳሉ። በዚህ ሂደት ላይ አሁን ስልጣን ላይ ያለው የኢትዮጵያ መንግስት ይልቅ ህወሓት ለዚህ ህልም ወሳኝ አካልም አድርገው መርጠውታል ሲሉም በርካቶች ሀሳባቸውን ይሰጣሉ። ከእነዚህም ሀገሮች መካከል ግብፅ አንዷ ነች። የግብፅ ፍላጎት ደግሞ የተለየ ነው። የግብፅ ትልቁ ፍላጎት ህዳሴ ግድብ ነው። የግብፅን ፖለቲካ ከትላንት ጀምሮ እስከ ዛሬ የአባይ ጉዳይ ላይ የተገደበ ነው። ባይሳካላትም ግድቡን ሐውልት አድርጎ ለማስቀረት ያልገባችበት ቦታ፣ ያልወጣችበትም ሆነ ያልወረደችበትም ሁኔታ የለም። ሆኖም ግብፅ የህዳሴውን ግድብ ሙሌት አላስቀረችውም ማለት አላስተጓጎለችውም ተብሎ ሊገለጽ አይችልም። በተለይም የህዳሴ ግድብ እውን እየሆነ መምጣትን ተከትሎ ከሱዳን ጋር የጋራ የጦር ልምምድ አከናውነዋል። ኬንያም ቢሆን የዚህ የግብፅ እቅድም ሰለባ ሆናለች ይባልላታል። የሁለቱ ሀገራት መከላከያ ሚኒስቴሮችም የትብብር ፊርማ አኑረው ነበረ። ጅቡቲንና ሶማሌላንድን በመያዝ የኢትዮጵያን መውጫ መግቢያ ለማፈንና ከበባም ለመፈጸም ያደረገችው ሙከራ ባይሳካም ህልሟ እውን እንዲሆን ግን ረጅም ርቀትን ተጉዛለች። ከዚህም አልፎ በኢትዮጵያ ውስጥ ከቤንሻንጉል እስከ ወለጋ፣ ከሻሸመኔ እስከ ጎንደር በዘለቁት የዜጎች ፍጅቶች ጀርባ የግብፅ ረጃጅም እጆች መኖራቸውን በሰፊው ይገመታል። ከካይሮም በወጣ የተባለውም አስደንጋጭ መረጃ እንደሚለውም ህወሓት ከግብፅ መንግስት ከፍተኛ ድጋፍ እንደሚደረግለትም አሳውቋል። የግብፅ መረጃ ተቋም ህወሓት ጦርነቱን እንዲገፋበትና ሶስተኛውን ዙር የህዳሴውን ግድብ የውሃ ሙሌትም እንዲያስተጓጉል ሂደቱም ከመጀመሩ በፊት የተለያዩ የሀገር ውስጥ ታጣቂ ኃይሎች ስምሪትን በመስጠት ሂደቱን እንዲያስተጓጉሉት 2 ሚሊዮን ዶላር እንዳበረከተለትና በየ45 ቀኑም 500 ሺህ ዶላር ድጋፍ እንደሚያደርግለት ሲያደርግለትም እንደቆየ ሚስጥራዊ ሰነዶች አጋልጠዋል ተብሏል። በኢትዮጵያም አለመረጋጋቱ እንዲቀጥል በየ45 ቀኑ 500 ሺህ ዶላር ድጋፍ ሲደረግለትም እንደነበር ተረጋግጧል ነው ያለው አፈትልኮ የወጣው ሰነድ። ሱዳንና ግብፅ ህወሓትን በመጠቀም የኢትዮጵያን ማዕከላዊ መንግስትና አጠቃላይ የፖለቲካ ሁኔታ ለመቀየር ያላቸውን ፍላጎት ለማሳካት በመንግስት በአሸባሪነት በተፈረጀው ህወሓት በኩል የፋይናንስ፣ የሎጂስቲክስ ስልጠናና ሌሎችም የተለያዩ ድጋፎችን ሲያደርጉለት ቆይተዋል። በተለይም ግብፅ ቡድኑ የመንግስት ለውጥን ማምጣት እንኳን ባይችል በተለያዩ የአገሪቱ ክፍል ውስጥ የሚንቀሳቀሱ ታጣቂ ኃይሎችን በማቀናጀት የህዳሴ ግድቡን የውሃ ሙሌት እንዲያስተጓጉል ከፍተኛ ተስፋንም አድርጋ እንደነበር ይነገራል። የትግራይ ክልል ወታደራዊና ፖለቲካዊ አመራሮችም የገንዘብ ድጋፍ ከተደረገላቸው የተሰጣቸውን ተልዕኮ እንደሚያከናውኑም ተስማምተው እንደነበር ይህ አፈትልኮ የወጣው የተባለው መረጃም አሳውቋል። በዚህም ፕሮጀክት ህወሓት ከሱዳንና ከግብፅ የሚገናኝበት የውጭ በር ኮሪደር ሲፈልግ ከግብፅ በኩል በምላሹ ህዳሴ ግድቡን አሳልፎ እንዲሰጠውም ያልማል ተብሏል። ህወሓት የዚህን ያህል ህዳሴ ግድብን ለመሸጥ የሚደርስ ከሆነ ወልቃይትን ታዲያ ለምን ፈለገ ለሚለው ጥያቄም እንደ መልስ የሚቀርበው ወልቃይት የቀጠናው የኃይል ሚዛን ወሳኝ ስፍራን በመሆኗ ነው። ህወሓት ወልቃይትን ከተቆጣጠረ ቀጠናውን ዳግመኛ የሚቆጣጠርበትን እድል ያገኛል። ያን ጊዜ ታዲያ ቀጥተኛ የሆነ ጥቃትን ወደ ኤርትራ አስመራም ሊጀምር ይችላል። ከምንም በላይ ደግሞ ግብፅን ወደ ቀጠናው በመሳብ በሱዳን ጀነራልነት የሚመራውን ክንፍ ግብፅና ህወሓት አዲስ ጥምረት እንዲዋለድም ያደርጋሉ ነው የተባለው። ካርቱም፣ ካይሮ እና መቀሌም የጋራ ሰነድ በማዘጋጀት ግብፅ ከሱዳን ጋር የጀመረችውን ወታደራዊ ልምምድ ህወሓትንም በመቀላቀል እንደሚያጠናክሩት ይገመታል። በሱዳን እንደሚገኝና መቀመጫውም እንዳደረገ የሚነገርለት ሳምሬ የተባለው የህወሓትን ቡድን ዘመናዊ ጦር መሳሪያዎቹና ስንቁን የቻሉት ግብፅና ሱዳን ናቸው። ህወሓትም ወልቃይትን ሲይዝ አሁን ላይ በአነስተኛ መጠን የጀመሩትን ስልጠና በይፋ ያደርጉታል። ከዚህም አልፎ የአባይን ውሃ ብቸኛ ተጠቃሚነት አለኝ የምትለውን ግብፅ ወልቃይት ላይ የጦር ሰፈር እንድታገኝ በህወሓት እድሉ ሊመቻችላት ይችላል ነው የተባለው። ከአባይም ፖለቲካ ጋርም ተያይዞ ግብጾች ቀጠናው እንዳይረጋጋ ውስብስብ ፖለቲካን እንዲሰሩ ይፈቅድላቸዋል። ከዚህም ባለፈ ግብጾች ህወሓት ወልቃይትን የጦር ሜዳ በማድረግ የኢትዮጵያን 70% ምንጭ የሆነውን ምዕራብ ኢትዮጵያንም የማተራመስ ፍላጎት ያላቸው በመሆኑ ወልቃይትን እንዲቆጣጠሩና ግብፅም የጦር ሰፈር በዚያ እንዲኖራት ይደረጋል። ይህም ውጥን ሆነ ማለት ደግሞ ቀጠናው እንዳይረጋጋ ያደርገዋል።
ይህ ቀጠናም ደግሞ ሳይረጋጋ ለበርካታ ዘመናት ሊኖርም ይችላል። በመሆኑም የፖለቲካ ምሁራኖች እንደሚሉትም ወልቃይትን መታደግ ኢትዮጵያንም ህዳሴው ግድብን መታደግ ነው ይላሉ። ስለሆነም በግብፅና በህወሓት ፕሮፓጋንዳ ሳይታለል ኢትዮጵያዊ ለግድቡም ለወልቃይትም ዘብ ሊቆም ይገባልም ሲሉ በርካቶች ምክረ ሀሳባቸውን ያቀርባሉ።